በደቡብ ክልል በዘንድሮ ዓመት የበጋ መስኖ ልማት ከ210 ሺህ ሄክታር በላይ መሬት በዘር መሸፈኑን የክልሉ ርዕሰ መስተዳደር ርስቱ ይርዳው ተናግረዋል። በክልሉ ምርት የማምረት አቅምን በማሳደግ ግብርናውን የማጠናከር ስራዎች እየተከናወኑ መሆኑን ጠቅሰው በተለይ የበጋ መስኖ ልማት በስፋት እየተከናወነ መሆኑን ገልጸዋል። ለመጀመሪያ ጊዜም በመስኖ የሚለማ የበጋ ስንዴ በ6000 ሄክታር መሬት ላይ መልማቱን አስረድተዋል።
በልማት ስራው እየተጋ ያለበት ሁኔታ እንዳለ ማየት ይቻላል። ለምሳሌ እርሻ ላይ አብዛኛው ኢኮኖሚያችን እርሻ ላይ ነው የተመሰረተው። እንደ ክልላችን አንዱ በከፍተኛ ምርት አምራች ከሚባሉ አካባቢዎች የደቡብ ክልል አንዱ ነው። ስለዚህ ግብርናው ላይ መትጋት አለብን ብለን በበጋ በመስኖ ልማት ላይ ሰፋ ያለ ስራ ሰርተናል። ከ210 ሺህ ሄክታር በላይ ሸፍነናል። ስንዴ ለመጀመሪያ ጊዜ የበጋ ስንዴ በመስኖ ማልማት ችለናል። ወደ 6000 ሄክታር አምርተናል። በጣም ከፍተኛ የሆነ መነሳሳትና ቁጭት ፈጥሯል። የበጀት ውስንነት ቢኖርም ባለው በጀት አጣጥመን የህዝቡንም አቅም አስተባብረን በርካታ የልማት ፕሮጀክቶች በሁሉም አካባቢ መስራት የጀመርንበት ወቅት ላይ እንገኛለን።
የክልሉን ሰላምና ጸጥታ ጉዳይ በሚመለከትም በአንዳንድ አካባቢዎች ላይ ከወሰንና ከመሬት ይዞታ ጋር በተያያዘ ግጭቶች እንደነበሩ አስታውሰዋል። የተለያዩ የሰላምና የጸጥታ ጉዳዮች በመሰራታቸውም አሁን ላይ እንደ ክልል የተሻለ ሰላማዊ ሁኔታ የሚታይበት ደረጃ ላይ እንገኛለን ሲሉም ተናግሯል። ርዕሰ መስተዳድሩ ለግጭት መንስኤ የሚሆኑ በተለያየ መንገድ አጀንዳ በመፍጠር ህዝቦችን የሚያጋጩ ጸረ ሰላም ኃይሎችን በመከላከል ሰላምና ጸጥታን ለማረጋገጥ ብዙ መሰራት እንዳለበትም አብራርተዋል።
አንዳንድ አካባቢዎች አልፎ አልፎ በድንበር ምክንያት፣ ከመሬት ይዞታ ጋር በተያያዘ በተለያዩ ጥያቄዎች ግጭቶች የሚስተዋሉበት ሁኔታ ይታያል። ግን በአጠቃላይ እንደ ክልል የተሻለ ሰላማዊ የሆነ ክልል መሆን የቻለበት ሁኔታ ነው ያለው። የተወሰነ የሰላም ችግር ያለባቸው አካባቢዎች አሁንም ሰላማቸው ላይ እንዲተጉ፣ ለግጭት ምክንያት የሚሆኑ ህዝቦቹን የሚያጋጩ በተለያየ መንገድ አጀንዳ ሆነው እየቀረቡና ጸረ ሰላም ኃይሎች እንደ አጀንዳ ተንጠልጥለው ህዝቡን የሚያጋጩበትን ሁኔታ እንዲያስቆሙ ከህዝባችን ጋር ምክክር እያደረግን ነው እና ይሄንንም በአጭር ጊዜ እንደምንፈታው ሙሉ እምነት አለን። አሁን ካለንበት የሀገራዊ ኢኮኖሚ ፈተና የኑሮ ውድነት አለ፣ የስራ አጥነት ችግር አለ። እነዚህ ችግሮች መፍታት የምንችለው መጀመሪያ ሰላማችንን ስናጸና ነው። ዘንድ እንደገና ደግሞ ልማቱ ላይ ጥረት ስናደርግ ነው።
በደቡብ ክልል ለወጣቶች የስራ ዕድል ለመፍጠር የተለያዩ ተግባራት በመከናወን ላይ ሲሆኑ 400 ሺህ ወጣቶች ስራ ለማግኘት መመዝገባቸውንም ገልጸዋል። በገጠርና በከተማ በመሰማራት የስራ ዕድሉ ተጠቃሚ እንዲሆኑ ለማስቻልም ግብረ ኃይል ተቋቁሞ እየተሰራ እንደሚገኝም ተናግረዋል።
ወደ 400 ሺህ የሚሆኑ ወጣቶች አሁንም ተመዝግበው ስራ እየተጠባበቁ ነው ያሉት። ይህንን ደግሞ በገጠርም በከተማም የስራ እድል ፈጠራው አጠናክረን መስራት አለብን ብለን ግብረ ኃይል አደራጅተን እየሰራን ነው ያለነው። ስለዚህ ወጣቶቻችንም ፊታቸው ወደ ልማቱ እንዲያዞሩ ተደራጅተው የተገኘውን ስራ በመስራት አካባቢ አመራሮች፣ ባለሙያዎች የሚሰጧቸውን ምክር እየተቀበሉ ወደ ስራ ሳይመርጡ ወደ ስራ የሚገቡበት፣ በመስራት ህይወታቸው የሚቀይሩበት፣ ለሀገራቸው አስተዋጽኦ ማድረግ የሚችሉበት ሁኔታ መፍጠር ያስፈልጋል። የስራ እድል ፈጠራ ምክር ቤቱ ከላይ እስከታች በተደራጀ መንገድ ወደ ስራ ገብተናል።
በሌላ በኩል በክልሉ በርካታ የቱሪስት መስህቦች ያሉበት እንደመሆኑ የቱሪስት ሀብት በአግባቡ ጥቅም ላይ እንዲውል የማስቻል ስራ ተጠናክሮ ይቀጥላል ሲሉም ነው የገለጹት። የቱሪዝም ዘርፉን የባህል ማስታወቂያ ብሎም ሁነኛ የገቢ ምንጭ እንዲሆን የማስቻል ስራ እየሰራን እንገኛለንም ነው ያሉት ርዕሰ መስተዳድሩ።